መራዊ ከተማ በጎጃም አናብስት ቁጥጥር ስር ዋለች። መከላከያ ሰራዊት ከባህር ዳር እየወጣ መሆኑ ተገለጸ። ሻለቃ ዝናቡ ልንገረው መመሪያ አስተላልፏል። ውሻዬን ሽጬ ቀበሮ ገዛው ሲል ራስ አርበኛ ዘመነ ካሴ ተናገረም። መቅደላ ወረዳ ውስጥ ሼህ ሁሴን ጅብሪል ብርጌድ ጀብዱ ፈጸመ። በመካነ ሰላም፣ ሸበል በረንታ፣ እነማይና ሞጣ ባለፉት 24 ሰዓታት ስለተፈጠረው ክስተትም ትኩስና እውነተኛ መረጃዎችን ይዘናል። እነዚህንና ሌሎችን ወቅታዊ ጉዳዮችን በተመለከተ ዜና ጎርጎራ የተሰኘው ዝግጅታችን ከአፍታ ቆይታ በኋላ የሚቀርብ ይሆናል። ቆይታችሁ ከኛ ጋር ይሁን። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾች፣ ከጎርጎራ ቲቪ ዝግጅት ክፍል የዘወትር ሰላምታችን ይድረሳችሁ። የጎርጎራ ዜና መርሃ ግብር አሁን ወደ እናንተ እንደሚደርስ በማብሰር ከዚች ደቂቃ ጀምሮ እስከ ዝግጅታችን ፍጻሜ ድረስ ከዕለቱ የዜና መሰናዶ ጋር እኔ ጋዜጠኛ ፋሲል ንጉሴ አብሬያችሁ እቆያለሁ። መርጣችሁና ወዳችሁ ጎርጎራን ስለምታዳምጡ አክብሮታችንና ምስጋናችን ላቅ ያለ መሆኑን እየገለጽን ቀዳሚ ወዳደረግነው ዜና ስናልፍ፣ ከባህር ዳር ከተማ 30 ኪሎ ሜትር ርቀት ላይ የምትገኘው መራዊ ከተማ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ፋኖዎች ቁጥጥር ስር ውላለች። ሞታይ ፍሬዎቹ የጎጃም አናብስት ከእልህ አስጨራሽ ፍልሚያ በኋላ የራስ አርበኛ ዘመነ ካሴ የትውልድ ስፍራ የሆነችው መራዊ ከተማን በእጃቸው አስገብተዋል። በሌላ ዜና መከላከያ ሰራዊት ከባህር ዳር እየወጣ መሆኑ ተገለጸ። የሰራዊት እንቅስቃሴ ከመራዊ ለተጠረገው ኃይል ድጋፍ ለማድረግ ይሁን አይሁን የታወቀ ነገር የለም ያሉት ምንጮች፣ ባህር ዳር ሰባታሚት ከማረሚያ ቤት ፊት ለፊት የሚገኝ የመከላከያ ሰራዊት ካምፕ ውስጥ የነበረው ወታደር ጓዙን ሸክፎ መውጣቱን አስታውቀዋል። ሰራዊቱ ተደጋጋሚ ጥቃት ተፈጽሞበት ቁጥሩም ተመናምኖ ግዳጅ የመፈጸም ብቃቱ አሽቆልቁሎ ከጥቅም ውጭ እንደተደረገ ነው ምንጮች ያረጋገጡት። ትርፍራፊ ወደ የት እንደሚነጉድ አልታወቀም ነው የተባለው። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ የጦር አዛዥ ሻለቃ ዝናቡ ልንገረው ጥብቅ መመሪያ ማስተላለፉም ታውቋል። የአማራ ሕዝብ ከጨፍጫፊው መንግስት መሪ አብይ አህመድ የመከራ ቀንበር ራሱንና ትውልዱን ነጻ ለማውጣት እልህ አስጨራሽ ጦርነት እያደረገ ይገኛል ያለው ሻለቃ ዝናቡ፣ ይሁን እንጂ በዚህ ብሔር ተኮር ጭፍጨፋ ውስጥ የዚህ መከራ ገፈት ቀማሽ ሕዝብ ከአብራኩ የወጡ የሚሊሻ፣ የአድማ ብተና፣ የፖሊስና በሌላ ተቋም የሚገኝ የአማራ ተወላጆችና ሀገር ወዳድ ኢትዮጵያውያን ከዚህ ተግባር እጃቸውን እንዲሰበሰቡና የአብይ አህመድ የጭካኔ ግድያ ተባባሪ ከመሆን ወጥተው ከህዝባቸው ጎን ተሰልፈው ትግሉን እንዲያግዙ በተደጋጋሚ ጊዜ ስናሳውቅ መቆየታችን ይታወቃል ብለዋል። ይህ ጨፍጫፊ ስርዓት የሚያገለግለው ኃይል መጨረሻ ላይ በውለታ ቢስነት ሊጨፈጭፈውና ሊያጠፋው እንደሚችል አሳውቀናል ያለው ሻለቃ ዝናቡ፣ በመሆኑም ትናንት በቀን ታህሳስ 17 ቀን 2017 ዓ.ም ከመከላከያ ታጣቂዎች ጋር ተሰልፈው በገዛ ህዝባቸው ላይ የጭፍጨፋው ተሳታፊ ሆነው የሚታገሉንን የአማራ ተወላጅ አድማ ብተና አባላትን የአብይ ዙፋን ጠባቂ የመከላከያ ሰራዊት ደብረ ማርቆስ ላይ ተኩስ ከፍቶ እርምጃ ወስዶባቸዋልም ተብለዋል። ደብረ ማርቆስ ውሃጋንና ኮሌጅ የሚባሉ ቦታዎች ላይ ከሚገኙ የአድማ ብተናና የመከላከያ ሰራዊት አባላት በትናንትናው ዕለት እስከ ምሽት 1 ሰዓት ድረስ የተኩስ ልውውጥ እንዳደረጉ የገለጸው ሻለቃ ዝናቡ፣ የስርዓቱ የጥቃት ሰለባ የተደረጋችሁ የአድማ ብተና አባላት ወደ አማራ ፋኖ በጎጃም ተቀላቅላችሁ ህይወታችሁን እንድታተርፉ ወንድማዊ ጥሪ እናቀርባለን ሲል ተናግረዋል። በዚህ ጥሪያችን መሰረት የስርዓቱ አስከፊነት ተረድታችሁ የህዝባችንን ትግል የተቀላቀላችሁ የመከላከያ አመራሮችና አባላት የወሰናችሁት ውሳኔ የነገ ታሪካችሁን በወርቅ መዝገብ ጽፋቸዋል ነው ያለው። በከፍተኛ ኃላፊነት ውስጥ የነበሩ ሰሞኑን ከተቋሙ ወጥተው የአማራ ፋኖ በጎጃም የተቀላቀሉ አሉ። በየትኛውም የመከላከያ ማሰልጠኛ ተቋም የምታውቁት ወንድማችን ሻለቃ ሙላቴ ሲሳይ የሁርሶ ማሰልጠኛ ጥናትና ምርምር ቡድን መሪ ነበር። ጓደኛው ሻምበል ጌትነት ንጉሴም የሁርሶ ማሰልጠኛ የግዢ ኃላፊ ሲሆን፣ በአማራነት የሚያምኑ ቆራጥ ወንድሞቻችንን ስንቀበል ክብራችንን ለወንድሞቻችን መግለጽ እንፈልጋለን ሲልም ሻለቃ መልእክቱን አስተላልፏል። ሰሞኑን በአማራ ፋኖ በጎጃም አንድነትና ጥንካሬ ምቾት ያላገኛቸው የስርዓት ምንጣፍ ጎታቾች ድርጅታችንን የአማራ ፋኖ በጎጃምና አርበኛ ዘመነ ካሴን እንዲሁም ሻለቃ ዝናቡ ልንገረውን የተመለከተ የሐሰት ፕሮፓጋንዳቸውን የምታራግቡ ቅጥረኞች መልስ ለእናንተ መስጠት ባያስፈልግም፣ በወሬው መደጋገም በደጋፊዎቻችንና በህዝባችን መካከል ብዥታ እንዳይኖር በማሰብ አርበኛ ዘመነ ካሴ ለዝናቡ ወንድሙ፣ የትግል አባቱ፣ የአማራ ህዝብ የመከራ ቀንበር የተሸከመ የትግል አጋሩና መሪው መሆኑን እወቁት። ዝናቡንና ዘመነ ካሴን መለያየት ከእናቶች ሆድ ያለን የህፃን ልጅ ጽንስ እትብቱን ቆርጠህ ይወለዳል እንደማለት ነው። ስለሆነም ከሞት ውጭ የሚለያየን የግል አጀንዳ የለንም ሲልም ሻለቃው አስታውቋል። በዘመቻ መቶ ተራሮች የተማረከው ኮሎኔል ያሬድ ኪሮስን በተመለከተ የተፈጠረውን ጥፋት በተመለከተም ሴራ ውስጥ የተሰማርተው እንዲጠፋ አስተባብረዋል ያልናቸውንና በሂደቱ ላይ እጃቸው ያለበትና የተጠረጠሩ ከሃዲ የብአዴን ተልዕኮ የተቀበሉ ተመሳስለው በህዝባችን ትግል የሚቀልዱ አካላትን በቅርብ ቀን የሚወሰድባቸውን ቅጣት ለህዝባችን እናሳውቃለን ሲል ሻለቃው መልእክቱን አስተላልፏል። የኮሎኔል ያሬድ ጉዳይ በድርጅቱ ህግና መመሪያ መሰረት እየታየ መሆኑንና ተላልፎ ተጠርጣሪዎች እንደተያዙ በትናንትናው ዕለትም የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ መግለጹ ይታወሳል። በተያያዘ ዜና የአማራ ፋኖ በጎጃም ሰብሳቢ ራስ አርበኛ ዘመነ ካሴ በመተከል ቀጠና ከአራተኛ ክፍለ ጦር መተከል ጣና በለስ ብርጌድ አመራሮች ጋር ውይይት ማድረጉ ተገለጸ። ለ4 ሰዓት በተካሄደው ጥልቅ ውይይት ላይ ራስ አርበኛ ዘመነ ካሴ በተለያዩ ርዕሰ ጉዳዮች ዙሪያ ማብራሪያ የሰጠ ሲሆን በተለይ ህዝባችንን መንከባከብ ይገባናል ሲል ተሰምቷል። ከህዝብ መርፌ ብትዋስ አመስግነ መልስ በሚል አባባል ላይ ተመስርቶ ማብራሪያ ሲሰጥ የነበረው ራስ አርበኛ ዘመነ ካሴ ስለ military discipline ም ግንዛቤ አስጨብጧል። ነገረ ስራችን ህዝባችን ውሻዬን ሽጬ ቀበሮ ገዛሁ እንዲል ካደረገው የፖለቲካ ሞት ሞት እንሞታለን። ስለዚህ ህዝባችንን መንከባከብ አለብን ማለቱም ታውቋል። ራስ አርበኛ ዘመነ ካሴ ለህዝባችን እየታገልን ያለነው እኛ ነን፣ ትግሉንም ሆነ የምንታገልለት ህዝብ የምንመራው እኛ ነን በማለት መናገሩንም ለማወቅ ችለናል። በአንድ ወቅት መለስ ዜናዊ በእሳት አለንጋ እየተገረፍን የያዝናትን ስልጣን በምርጫ ካርድ ልትወስዱ ሲል መናገሩ አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ መቅደላ ወረዳ ውስጥ ከኮሬብ ወደ ደብረ ዘይት በሁለት መኪና የተንቀሳቀሰ ጥምር ጦር ጭዳ ማድረጉ ተረጋግጧል። በፋኖ በለጠ ምትክ የሚመራው ሼህ ሁሴን ጅብሪል ብርጌድ ቃኞቹ ቡድን በዛሬው ዕለት ጥንቅቅ ያለ ኦፕሬሽን ሰርቶ ጠላትን ዶግ አመድ ማድረጉም ታውቋል። በተያያዘ ዜና በዚሁ በምዕራብ ወሎ ቀጠና በመካነ ሰላም ግንባር በትናንትናው ዕለት ጥምር ጦሩ በሞርተር የገበሬዎችን ቤት መደብደቡና ንጹህ ሰው ማቁሰሉም ታውቋል። በፋኖዎቹና በጥምር ጦሩ መካከል ለሰዓታት የዘለቀ ውጊያ መደረጉንም ነው ለማረጋገጥ የተቻለው። የተከበራችሁ የተወደዳችሁ አድማጮቻችን አሳዛኝ ዜና ይዘናል። ምዕራብ ወሎ ከለላ እናትና ልጅ በአድማ በታኝ ተደፈሩ። ከዚህ ከምዕራብ ወሎ ቀጠና ሳንወጣ ከለላ ወረዳ ውስጥ የጸጥታ አካላት አንዲት እናትና ሁለት ሆነው ደፍረዋታል። ከለላ ጤና ጣቢያ ሕክምና እየተከታተለች ሲሆን ልጇንም ደፍረው ስድስት ሆነው ደፍረዋት አሁን አቃስታ ሪፈራል ሆስፒታል ውስጥ እንደምትገኝ ምንጮች ገልጸዋል። ጥምር ጦሩ ዝርፊያና አስገድዶ መድፈር መደበኛ ስራው አድርጎታል ነው የተባለው። ይህ በእንዲህ እንዳለ የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራርጌ ይመር መኖሪያ ቤት ግቢ ውስጥ በተፈጸመ የቦምብ ጥቃት አጃቢዎቹ መጎዳታቸው ተነግሯል። ይህን ተከትሎ ምሽቱን የዞንና የወልዲያ ከተማ አስተዳደር ባለስልጣናት ጭንቀት ውስጥ ገብተው የመኖሪያ ሰፈራቸው አካባቢ ከፍተኛ ጥበቃ ሲደረግ እንደነበረና አንድ ከአረብ ሀገር ተመላሽ ግለሰብን ሕይወት የጸጥታ አካላት መቅጠፋቸው ተነግሯል። በትናንትናው ኦፕሬሽን ክፉኛ የተደናገጠው የዞኑ አስተዳዳሪ ከክስተቱ ጋር የማይገናኝ ንጹህ ሰው ጎማጣ ሰፈር ውስጥ ማስመታቱም ነው የተገለጸው። ወደ አስተዳዳሪው ግቢ ቦምብ በመወርወር የትናንቱን ጀብዱ የፈጸሙት በከተማ ኦፕሬሽን የተዋጣላቸው የሚባሉ የፕሮፌሰር አስራት ወልደየስ ብርጌድ ፋኖዎች ሲሆኑ በኦፕሬሽኑ ዙሪያ ተጨማሪ ማብራሪያ ለማግኘት በማሰብ ፋኖ ኃይሌ ከሚባል የፕሮፌሰር አስራት ወልደየስ ብርጌድ ጓድ ጋር ጎርጎራ ቲቪ ቆይታ አድርጓል። እሱን ተከታትለን እንመለስ።
ከፕሮፌሰር አስራት ወልደየስ ብርጌድ ፋኖ ኃይሌ በቀን 17/04/2017 በሰሜን ወሎ ዋና አስተዳዳሪ አራጌ ይመር ላይ ከነሶስት አጃቢዎቹ ከቢሮ ወደ ቤቱ በሚሄድበት ጊዜ 10 ሰዓት ተኩል ላይ በቦምብ ጥቃት የደረሰባቸው መሆኑን እንገልጻለን። አንዱ ላይ በጣም ከባድ የሚባል ጉዳት ከመድረሱ የተነሳ በሆስፒታል ICU class እንደገባና ሁለቱ ደግሞ refer ወደ አዲስ አበባ እንደተባሉ እየገለጸ አገዛዙ ስርዓት ላይ የስርዓቱ አስፈጻሚ የሆኑትን አካላት ለማስተማር እና ለማስጠንቀቅ ከዚህ ድርጊታችሁ በፍጥነት የማትቆጠቡ ከሆነ እርምጃችን እንቀጥላለን ስል እገልጻለሁ። ከዚሁ ጋር ተያይዞ ሌሊት አካባቢ አምሽቶ ወደ ቤቱ ሲገባ የነበረ ግለሰብ ሳውዲ አረቢያ ኑሮ የመጣ ግለሰብ ነው። እርምጃ ተወስዶበት ተገሏል። ይሄ ከኛ ጋር የሚያያዝና የሚያገናኘው ነገር የለም። እኛ ከግለሰብ ጋር ምንም አይነት ችግር የለብንም። በመሆኑም ለደረሰበት ጉዳት ለቤተሰቡ መጽናናትን እንመኛለን። ከዚሁ ጋር ተያይዞ በወልዲያ አካባቢ ታግተው ብር አምጡ የሚባሉ ግለሰብና አካላት እንዳሉ ደርሰንበታል። በመሆኑም አሁን እንደ በፊቱ የስም ማጥፋት ዘመቻ እንዳለ ደርሰንበታል። ይህም ሲባል ራሳቸው ድርጊቱን አድርገው በሌላ አካል ስም ማጥፋት መንገድ ላይ እየተራመዱ መሆኑን እንገልጻለን። ሆኖም ግን ከዚህ ድርጊታችሁ የማይቆጠቡ ከሆነ እነማን እንደሆነ ለሕዝብ ይፋ እናደርጋለን።
ድል ለአማራ ሕዝብ።
የተከበራችሁ አድማጭ ተመልካቾቻችን፣ ፋኖ ኃይሌ ጋር የነበረን ቆይታ የእስካሁኑ ይመስል ነበር። አሁን ቀጥታ ወደ ጎጃም እናመራለን። የአማራ ፋኖ በጎጃም በላይ ዘለቀ ስምንተኛ ክፍለ ጦር አባ ኮስተር ብርጌድ በእነማይ ወረዳ የዘርዘር ቀበሌ ላይ ጠላትን አፈር ማስጋጡ ታወቀ። የሸበል በረንታ ሽፈራው ገርባው ብርጌድም የሸበል በረንታ ወረዳ ዋና ከተማ የድኋ ላይ ጥቂት የወገን ኃይል በማስገባት በርካታ ጠላትን ጭራ ማድረግ ተችሏልም ብለዋል። ጀግኖቹ አምስት ክላሽንኮቭ መሳሪያና ቁጥሩ ያልታወቀ ተተኳሽም ተረክበዋል። በተያያዘ ዜና የሁለተኛ ክፍለ ጦር ተፈራ ዳምጤ ክፍለ ጦር አካል የሆነውና በሞጣና አካባቢ የሚንቀሳቀሰው መብረቁ ብርጌድ አራጢ ተራራ ላይ ታሪክ ሰርቷል። ጠላት ከሞጣ ወደ ወይን ውሃ፣ ከወይን ውሃ ወደ ሞጣ ሬሽን ሊቀባበል ሲመጣ ጀግኖቹ የተፈራ ዳምጤ ልጆች በተለመደው የጠላት መቀበሪያ በሆነው አራጢ ላይ ልክ አስገብተውታል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። ፋኖ ዮሐንስ አለማየሁ በአራጢው ፊልማ በርካታ ጠላትን አፈርቅሟል ነው ያለው። በሰሜን ሸዋ ዞን ይፋት ቀጠና ማጀቴ ከተማ ነዋሪዎች ህዝባዊ የተቃውሞ ሰልፍ አካሄዱ። ሰልፈኞች ብርሃኑ ጁላ ገዳያችን ነው፣ አርበኛ ዘመነ ካሴ መከታችን ነው፣ ዋርካው ምሬ ወዳጆ መከታችን ነው፣ አርበኛ አሰግድ መኮንን መከታችን ነው ሲሉ ተደምጠዋል። በተመሳሳይ መልኩ በትናንትናው ዕለት ቆቦ ከተማ ውስጥ እናቶች የከንቲባው ህንፃ ከበው የተቃውሞ ድምፅ ማሰማታቸው መዘገባችን ይታወሳል። በተለያዩ የክልላችን አካባቢዎች መንግስት እየተወገዘ ሲሆን በግዳጅ የድጋፍ ሰልፍ ጠርቶ ገመናውን ሊሸፍን ቢሞክርም ተቃውሞውን ማለባበስ አልቻለም ነው የተባለው። በመጨረሻም በግዞት ላይ ላሉ የአማራ ምሁራን፣ የህዝብ እንደራሴዎች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ማህበራዊ አንቂዎች በእስር ቤት ውስጥ በሞት በአማራነታቸው የህሊና እስረኞች ለሆኑ ወገኖች ድምፅ መሆን ስለሚያስፈልግ ቀዶ ጥገና ለተደረገው ቀጣዩ ሕክምናና ክትትል ተነፍገው ደም እየፈሰሳቸው ላሉትም አጋርነታችን ለመግለጽ የሚፈሳቸው ደም የኔም ደም ነው በማለት የአማራን ደም ማፍሰስ ይቁም በሚል መሪ ቃል ከዛሬ አርብ ጀምሮ የትዊተር ዘመቻ ይደረጋል ሲሉ አስተባባሪዎች አስታውቀዋል። የተከበራችሁና የተወደዳችሁ የጎርጎራ ሳተላይት ቴሌቪዥን አድማጭ ተመልካቾቻችን የዛሬ የጎርጎራ የዕለት መረጃዎች የእስካሁኖቹ ነበሩ። ሀሳብ አስተያየት ካላችሁ በፌስቡክ ገጻችን ሜሴንጀር በኩል ብትጽፉልን ይደርሰናል። ፈጣን ምላሽም እንሰጣለን። አብራችሁን ስለቆያችሁና መርጣችሁ ስለምታዳምጡን እናመሰግናለን።